ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የወቅታዊ ፕሮግራማችን ነው። እንደተለመደው አንድ ርዕሰ ጉዳይ መርጠን ከእንግዶች ጋር ቆይታ እናደርጋለን። ረዳት ፕሮፌሰር መሀመድ ሰይድ በባህር ዳር ዩኒቨርሲቲ የ political science መምህር ናቸው። እንዲሁም ደግሞ አቶ ማመኔ እንዳለው የሕግ ምሁር ናቸው ወይም መምህር ናቸው። በባህር ዳር ዩኒቨርሲቲ እያስተማሩ ይገኛሉ። እንግዶቼ እንኳን ደህና መጣችሁ። እንግዲህ ተመልካቾቻችን ቆይታ የምናደርገው የወቅታዊ ሁነት መርጠን ነው። የዛሬው ትኩረታችን የሚሆነው ደግሞ በዩኒቨርሲቲዎች ያለውን ወቅታዊ ሁኔታ መሰረት አድርገን ነው ቆይታ የምናደርገው። ወደ መጨረሻ ደግሞ ወቅታዊ የሆነውን የውህደት ጉዳይም በስሱ እንነካለን። አብራችሁን ቆዩ የአክብሮት ግብዣችን ነው። እስኪ እንግዲህ ከዩኒቨርሲቲዎች ጉዳይ ነው የምንነሳው፣ ዋናው ትኩረታችን እሱ ነውና እንዲሁ በዩኒቨርሲቲዎች ወቅታዊ ሁነት ላይ የታዘባችሁት እንዲሁም ምን ስሜት ፈጠረባችሁ? ከእሱን ጀምሮ።
ሁነቱን እዛው በአካል እንድታዘብ ነው። በዩኒቨርሲቲዎች ውስጥ ተማሪዎች እርስ በርሳቸው የግጭት አዝማሚያ ውስጥ ገብተው በአካላቸው፣ በስነ ልቦናቸውና አልፎ አልፎም በሕይወታቸው ላይ የተጋረጠ አደጋ እንደነበረ አስተውለናል። በዚህም እንደ አስተማሪ አዝነናል። አንዳንድ ተቋማቶችም ውስጥ እንደዚሁ የመማር ማስተማር ሂደቱ ተስተጓጉሏል። ይሄ በዩኒቨርሲቲው ማህበረሰብ ውስጥ በመምህራኑ፣ በአስተዳደር ሰራተኛው፣ በአመራሩ እና በተማሪዎች ላይ ሰፊ የሆነ የስነ ልቦና ተጽዕኖ እያደረሰ እንዳለ እያስተዋልን ያለ ነው።
እንግዲህ ያው እንደሚታወቀው ብዙ ጊዜም እንደተባለው ኢትዮጵያ የብሔር ብሔረሰቦች አገር ናት ይባላል። ከ80 በላይ የሚሆኑ ብሔር ያለባት ሀገር ናት። የአለፈው ፖለቲካ ደግሞ ከ1960ዎቹ ጀምሮ፣ በተለይም ደግሞ ከ1983 ወይም ደግሞ ኢህአዴግ ወደ ስልጣን ከመጣ ጀምሮ ብሔርን መሰረት ያደረገ ፓርቲ ነው ሀገሪቱን ሲያስተዳድር የቆየው። እሱ ብሔር ደግሞ ከዚህ በፊት የነበረው just ከአሁን በፊት የልዩነት ውበት ነው የሚል ላይ ያተኩሮ ነበር የነበረው። አሁን አሁን ግን ብሔርተኝነት ወይም ልዩነት እንደ ግጭት መንስኤ፣ እንደ ሴራ ማዕከል እየሆኑ መጥቷል። ስለዚህ ብሔር ብሔረሰቦች ደግሞ የሚገኙበት ዩኒቨርሲቲ ነው። ከተለያየ ቦታ የመጡ ተማሪዎች፣ ከተለያየ ብሔር፣ ከተለያየ ማንነት፣ የተለያየ አስተሳሰብ እና የተለያየ አመለካከት ያላቸው ተማሪዎች በአንድ class ውስጥ፣ በአንድ ዩኒቨርሲቲ ውስጥ፣ በአንድ dormitory ውስጥ ይኖራሉ። ስለዚህ ልዩነት ውበት መሆኑ ቀርቶ የሚያለያይ ከሆነ፣ የሚያጋጭ ከሆነ፣ ዩኒቨርሲቲዎች ደግሞ የብሔር ብሔረሰቦች መገኛ ስለሆነች በቀላሉ የግጭትና የሴራ ማዕከል ማድረግ ቀላል ነው ማለት ነው። ስለዚህ በዋናነት አሁን የሚታየ ነገር ምንድን ነው? ዩኒቨርሲቲዎችን የመረጡበት ምክንያት የተለያየ አመለካከት፣ የተለያየ ብሔር፣ የተለያየ ቋንቋ ያላቸው ተማሪዎች በአንድ dormitory ውስጥ፣ በአንድ class ውስጥ፣ በአንድ ዩኒቨርሲቲ ውስጥ ስለሚኖሩ፣ ያ ደግሞ አሁን ደግሞ የውበታችን ሳይሆን የልዩነታችን መገለጫ፣ የጠብ እና የሴራ መገለጫ ስለሆነ ከዛ የመነጨ ይመስለኛል።
ረዳት ፕሮፌሰር።
እኔም የተባለውን እንዳለ ተጋርቼ እኔ በዋናነት ዩኒቨርሲቲዎች ለምን የልዩነትና የብጥብጥ ማዕከል ሆኑ የሚለውን ነገር ለማየት የዩኒቨርሲቲዎች መሰረታዊ ሚና የ discourse ማዕከል፣ የመነጋገሪያ ማዕከል፣ የፖሊሲ ግብአት የሚሆኑ ሀሳቦች የሚመነጩበት፣ ተማሪዎች፣ ታዳጊ ተማሪዎች በክህሎት፣ በስነ ምግባር እና በእውቀት ዳብረው ቤተሰቦቻቸውንም ራሳቸውንም ሀገርንም የማሻገር፣ እነዚህን ኃላፊነቶች የመሸከም ስንቅ ይዘው የሚወጡበት ተቋም ነው መሆን ያለበት። ዓለም አቀፍ እሳቤውም ይሄ ነው። ከዚህ ጋር ተያይዞ ኢትዮጵያ ውስጥ ያለው ሁኔታ በተቃራኒው ለምን ሆነ የሚል ጥያቄ ካነሳን ምናልባት ሙሉ ስዕሉን comprehensive በሆነ መንገድ፣ በተሟላ መንገድ መሰረታዊ ምክንያቶችን ካላየን የተሟላ ግንዛቤ ማግኘት ይከብደናል። ከዚህ አንጻር እኔ ሶስት መሰረታዊ ጉዳዮችን እንደ ምክንያት ጠቅሳለሁ። አንደኛው መሰረታዊ ምክንያት በተለይ በቅርብ ጊዜ ያለውን የፖለቲካ ስሪታችን ትምህርት ስርዓቱ ላይ ያሳረፈው ተጽዕኖ ምንድን ነው? እነዚህ አሁን ዩኒቨርሲቲ ላይ ያሉ ልጆች በምን መንገድ፣ በምን የስብዕና ግንባታ፣ በምን value system ተኮትኩተው ነው እዚህ ዩኒቨርሲቲ ውስጥ ዩኒቨርሲቲ የደረሱት የሚለውን ነገር ማየት መጀመሪያ ጠቃሚ ነው ብዬ አስባለሁ። አንደኛው የትምህርት ስርዓቱ ውስጥ ልጆቹ ዩኒቨርሲቲ ሲደርሱ ድረስ፣ ዩኒቨርሲቲ ውስጥ በተወሰነ ደረጃ የታነጹበት ያለው እሴት አጠቃላይ የፖለቲካ ስርዓቱ የሀገሪቱን በጊዜ ሂደት የጋራ የሆኑ እሴቶችን፣ የጋራ የሆኑ ብሔራዊ የሚባሉ value system ኦችን በአግባቡ ለልጆቹ እየነገርናቸው እያስተማርናቸው አይደለም እዚያ ያደረስናቸው። የጋራ የሆኑ icon ኦች አሉን፣ national symbol ኦች አሉን። አንድ ከትግራይ የሚመጣ ተማሪ ስለ አሉላ አባ ነጋ በተሟላ መንገድ አያውቅም። ስለ በላይ ዘለቀ በተሟላ መንገድ አያውቅም። ስለ አብዲሳ አጋ በተሟላ መንገድ አያውቅም። እነዚህ አይነት ጀግኖች እና ከነዚህ ጀግኖች ጀርባ ያለው virtue ethics ሀገርን የሚያሻግር ነው። የጋራ እሴቶቻችን በዚህ መንገድ promote በሚያደርግ መንገድ፣ በዚህ መንገድ ልጆቹ ስብዕና ውስጥ እንዲያድጉና እነዚህን ሰዎች እንደ role model አድርገው እንዲመጡ በሚያደርግ መንገድ አልነበረም የልጆቹን value system ስንገነባ የነበረው። ከዛ ውጭ ይህ ሀገር ሰፊ ባህል፣ ሰፊ እምነት ያለበት ሀገር ነው። ባህሎችን የልዩነት ምንጭ፣ ቋንቋዎችን የልዩነት ምንጭ፣ የተለያዩ አስተሳሰቦችን የልዩነት ምንጭና የመከፋፈያ ምንጭ አድርገው እንዲረዱና በዛ መንገድ ተምረው ነው እዚህ የደረሱት። ከዛ በላይ ይሄ ሀገር ሰፊ የሆነ የቋንቋ ሀብት አለው። ዜጎች multicultural በሆነ value system ውስጥ አንዱ የአንዱን ቋንቋ በሚማርበት፣ አንዱን የአንዱን ባህል celebrate በሚያደርግበት መንገድ ውስጥ ታንጸው አይደለም ያደጉትኝ። እንዲያውም እነዚህን የቋንቋና የእሴት ሀብቶችና ርስቶች positive በሆነ መንገድ፣ በሀገር በተለያዩ ማህበረሰቦች መካከል አንድነትን በሚፈጥር መንገድ ሊያመች በሚችል የፖሊሲ የትምህርት ማዕቀፍ ውስጥ እና የእሴት ግንባታ ውስጥ አይደለም እነዚህ ልጆች ያለፉት። ከዚህም ባለፈ መንገድ የትምህርት ስርዓቱ highly indoctrinated ነው። Politically የስርዓቱን የገዢውን ፓርቲ የፖለቲካ መስመሮች ማስረጽ ላይ ያተኮረ ነው። ይህንንም ለማድረግ ከዚህ በፊት በተለያዩ ስርዓቶች የተሰሩ መልካም የሆኑት ነገሮችን በሙሉ deconstruct በማድረግ፣ በሙሉ በማጥፋት፣ ከዚህ በፊት በጋራ የምንጋራቸውን ታሪኮች በዜሮ በማባዛት የኢትዮጵያ ሁለንተናዊ ዕጣ ፈንታና ትንሣኤ ከ1991 በኋላ እንደመጣ ተደርጎ በዛ መንገድ ትውልዱን የመቅረጽ የመገንባት ሂደት ነበረ። አንድ ምሳሌ ብነግርህ፣ እዛ ውስጥ እንደ ምሳሌ የምንጠቀማቸው ስምንተኛ ክፍል፣ ሰባተኛ ክፍል፣ አምስተኛ ክፍል፣ ስድስተኛ ክፍል ስነ ምግባርና ስነ ዜጋ ትምህርት ላይ fake የሆኑ ካርታዎች፣ fake የሆኑ የ value system ኦች፣ ኢትዮጵያዊነትን አብሮነትን የሚያጎሉ value system ኦችን አልነበረም ያጎላ የነበረው። ሌላው የፓርቲ structure ነበረ ከዚህ በፊት። ሁሉም አሁን ሀገርን እያስተዳደሩ ፓርቲዎች ውክልና ነበራቸው እና የፓርቲ ጽህፈት ቤት፣ የፓርቲ ውክልና፣ የፓርቲ ጉዳይን የሚያስፈጽሙ ሰዎች ነበሩ። የስለላ ስራም የሚሰሩ፣ ዩኒቨርሲቲውንም በፓርቲ መዋቅር ውስጥ መደበኛ ስራውን በሚጋፋ ደረጃ ሲሰራ የነበረ ነገር ነበረ። ያ መዋቅር አሁንስ ፈርሷል ወይ? 1 ለ5 አደረጃጀት በጣም ጥርነፋ የሚል፣ ከአካዳሚ ነጻነት ከተቋማዊ ነጻነት ባፈነገጠ መንገድ እንግዲህ የ1 ለ5 የፓርቲ አደረጃጀት፣ የፓርቲ የስለላ መዋቅር ነበረ። ያ መዋቅር በአግባቡ ተፈትሾ አሁንስ ምን ደረጃ ነው ያለው? እነዛ መዋቅሮችስ ለግጭት ምክንያት አይሆኑም ወይ? አሁን ይሄ ሁሉ ነው። ከዚህ ቀጥሎ ምናልባት የሀገሪቱ ነባራዊ ሁኔታ ነው። አሁን ያለው የሀገሪቱ ነባራዊ ሁኔታ አንጻራዊ የፖለቲካ ነጻነቱን ተጠቅሞ የተለያዩ የፖለቲካ ፍላጎት ያላቸው ኃይሎች፣ የፖለቲካ ፓርቲዎች፣ አክቲቪስቶች፣ ገዢው ፓርቲም ጭምር በሀገሪቱ እየተንቀሳቀሱ የመደራጀት ነጻነት፣ ሀሳብን የመግለጽ ነጻነት አንጻራዊ በሆነ መንገድ ከዚህ በፊት ባልታየና ባልተለመደ መንገድ ሲከበር እናስተውላል። ይህንን የሚያንጸባርቁበት አውድ ግን በአግባቡ በሕግ የበላይነት ተገርቷል ወይ የሚል ነገር በጣም የሚያጠያይቅ ነገር ነው። የጋራ የሆነ አጀንዳ በጣም ታጣለህ። በፓርቲዎቹ መካከል ተቀራርቦ የመስራት ነገር even በመንግስት ሀገርን በሚያስተዳድረው ፓርቲ ውስጥ ያሉ elite ኦችና ያለ አወቃቀር ተናቦ በአግባቡ ስራውን እየሰራ ነው ወይ?
የሚለው ነገር በጣም ብዙ ጥያቄ የሚነሳበት ነው። ይሄንን confused የሆነ አጀንዳ ይዞ አንዳንዴ አልፎ አልፎ የዜጎች መጠነ ሰፊ የሆነ መፈናቀል፣ መጠነ ሰፊ የሆነ ግድያ ይስተዋላል። አንዳንዴ ከብሔርም አልፎ ወደ እምነትም የመሻገር አዝማሚያ አለ። ይህንን ተከትሎ አገርን እመራለሁ አስተዳድራለሁ የሚለው ስርዓት በአግባቡ ኃላፊነቱን እየተወጣ ነው ወይ? በመሀላቸው ውስጥ በአግባቡ ሀገርን ከማስተዳደር አንጻር፣ ሀገርን ከማዳን አንጻር መናበብ አለ ወይ የሚለው ነገር ሰፊ ጥያቄ የሚያስነሳ ነው። ስለዚህ መንግስት ውስጥ ያለው ትልቁ ክፍተት የህግ የበላይነትን ከማረጋገጥ አንጻር እና የዲሞክራሲ ስርዓትን በማስፋት መካከል ያለው ብዥታ፣ ጤነኛ ያልሆነ ያረዳድ እና ተግባራዊ ከማድረግ ጋር ተያይዞ ያሉ መጠነ ሰፊ ክፍተቶች አሉ። የህግ የበላይነት ያልተረጋገጠበት ሀገር ዲሞክራሲ ስርዓት እና የዲሞክራሲ ባህል ባህል ሊሆን አይችልም። እነዚህ የጋራ ተግዳሮቶች ዩኒቨርሲቲ ውስጥ ተጽዕኖ አሳድረዋል። ዩኒቨርሲቲ ደሴት ሊሆን አይችልም። ዩኒቨርሲቲው ውስጥ ያሉ ተማሪዎች መረጃ እጃቸው ላይ ነው ያለው። አሁን ዲጂታል ዓለም ውስጥ ነው ያለነው። በሰከንድ ውስጥ ጤነኛ የሆነ ሚዲያ እውነት የሆነ ውሸት የሆነ መረጃ እጃቸው ላይ ይደርሳል። በሀገሪቱ ላይ ያለው ነባራዊ የፖለቲካ ሁኔታ በየጊዜው መረጃው አላቸው። ይሄንን ተከትሎ እንግዲህ ተማሪዎቹ በመካከላቸው ያለውን ልዩነት በመነጋገር፣ በመሟገት፣ በሀሳብ ፍጭት ላይ የተመሰረተ፣ discourse ላይ የተመሰረተ discursive የሆነ environment፣ የመነጋገሪያ environment ሆኖ አልተገኘም። ስለዚህ በዚህ ምክንያት ተማሪዎች አንዳንዴ በብሔር ይቧደናሉ፣ አንዳንዴ በእምነት ይቧደናሉ። በቡድንተኝነት ላይ ተመስርተው ሌላውን ለማጥፋት፣ ሌላውን harass ለማድረግ የሚሄዱበት ድርጊት ላይ ነው የደረስነው መጨረሻ።
መንግስት እየወሰደ ያለው ወይም እየሰጠ ያለው ምላሽ በአብዛኛው ምህዳሩን ማስፋት ነው የሚል ነገር አለ። የሰው ህይወት እየጠፋ ዋጋ እየተከፈለ ምህዳር ማስፋት አለ ወይ?
አሁን ከተነሳው ጥያቄ ጋር ተያይዞ አንዳንድ የሚነሱ ነገሮች አሉ። ቅድም እሳቸው ባሉት ላይ ለመጨመር ያህል ተማሪዎች እንደው አሁን ብናየው የድሮ ተማሪና የአሁን ተማሪ እንዲሁም ደግሞ የሌላ ሀገር ተማሪዎች ወይም ደግሞ በሌላ አህጉራት የሚገኙ ተማሪዎች የሚያነሱት ጥያቄ እና እኛን ብናየው ከጉዳዩ ጋር ግንኙነት ስላለው ነው። ድሮ ላይ የሚነሱ ጥያቄዎች፣ በሌሎች ሀገሮች የሚነሱ ጥያቄዎችም አመጾች አሉ፣ ጥያቄዎች ይነሳሉ በተለያየ ጊዜ ማለት ነው። ግን ምንድን ነበር ከፍትህ ጋር የተገናኘ የትም ቦታ ላይ ይፈጸም የትም ቦታ ላይ ይደረግ ያ ጉዳይ ፍትህ ተጓደለ ብሎ የሚጮህ ተማሪ፣ ለፍትህ ቅድሚያ የሚሰጥ ተማሪ፣ እኩልነትን መሰረት ላደረጉ ጥያቄዎች የሚነሳ ተማሪ፣ እንዲሁም ደግሞ የዲሞክራሲ ምህዳሩን ለማስፋት መንግስት ዲሞክራቲክ እንዲሆን የሚደረግ ጫና ነበር የነበረው ከዚህ በፊት በነበሩት የተማሪዎች እንቅስቃሴም ቢሆን ወይም ደግሞ አሁንም ያሉ በተለያዩ ሀገራት የሚደረጉ የተማሪዎች movement ማለት ነው። ወደ አሁኑ ስንመጣ ግን የሆነ ጭፍን ጥላቻ ላይ እና ብሔርተኝነትን መሰረት ያደረገ ይሆናል። ቅድም እሳቸው እንዳሉት ይሄ የጋራ common values የምንላቸውን ነገር ወደ ጎን በመተው ብዙ ጊዜ በብሔርተኝነቱን ምንም ያለምንም discourse፣ ያለምንም debate፣ ያለምንም ክርክር አምኖ መቀበልና የማላመጥ ነገር አለ። Just totally ጭፍን ጥላቻ ማለት ነውና እሱ ዋነኛው ችግር ነው ብዬ አስባለሁ። ከመንግስት ጋር ተያይዞ የተነሳው ጉዳይ አለ። መንግስት ከዚህ በፊት የነበረው መንግስት እሳቸው እንዳሉት ዩኒቨርሲቲዎችን የፖለቲካ ማስፈጸሚያ አድርጓቸው ነበረ። የራሱን ideology የራሱን ስትራቴጂ የሚያስፈጽምባቸው የፖለቲካ discourse የሚከናወኑባቸው ዩኒቨርሲቲዎች ሆነው ነበረ። Even የተለያዩ ሹመቶችን ብታይ የዩኒቨርሲቲ አመራሮች የሚመረጡበትን መንገድ፣ የፖለቲካ ፓርቲዎች እዚያ ጋር የሚደረግ ስብሰባ ወይም ደግሞ discourse ነበረ እና ሙሉ ለሙሉ ከምርምርና ከ academic discourse ወጥተው ነበር ዩኒቨርሲቲዎች። ስለዚህ አሁንም የዛ ተቀጽላ ነው ያለው ብዬ ነው የማስበው። የተወሰነ መውጣት አልቻለም። በተወሰነ ደረጃ አሁንም politics ኡ እንዳለ ነው። እንደው ምናልባት እዚህ ጋር የሚነሳው ነገር ምንድን ነው? ከህግ ማስከበር ጋር በተገናኘ ያነሳው ጥያቄ የመንግስት የመጀመሪያው እና ቀዳሚው ተግባሩ ሰላምና ደህንነት ማስጠበቅ ነው። የመንግስት የመጀመሪያው ተቀዳሚ ተግባሩ ማለት ነው። የዜጎችን፣ የሰዎችን፣ የግለሰቦችን ሰላምና ደህንነት ማስጠበቅ ነው። ለዛም ነው ማህበረሰቡ ወይም ግለሰቡ ግብር የሚከፍለው ማለት ነው። So እዚህና እዚያ ግድያ እየተፈጸመ፣ ተማሪዎች ላይ አሰቃቂ የሆነ ዱላ ረብሻ እየተከናወነ፣ ግድያ እየተከናወነ የፖለቲካ ምህዳሩን ለማስፋት ነው የሚባል ነገር ከህግ አኳያም ከ logic ም አኳያ አያስሄድም። ምክንያቱም መንግስት ግብር የሚሰበስበው፣ መንግስት የሀገሪቱን በጀት የሚቆጣጠረው፣ መንግስት መከላከያውን በእጁ አድርጎ የያዘው የዜጎችን የሰላምና ደህንነት ለማስጠበቅ ነው። ተቀዳሚ ተግባሩም እሱ ነው። ሌላው ነገር ቀስ ብሎ ይደርሳል። ሰላም ከሌለ፣ ብጥብጥ ከሆነ ወይም ደግሞ ረብሻ ከሆነ፣ የሰው ልጅ እዚህም እዚያም የሚገደል ከሆነ ኢኮኖሚው ሊመጣ አይችልም፣ ዲሞክራሲ የሚባለው ነገር ሊመጣ አይችልም። ስለዚህ ተቀዳሚ ተግባሩ ሰላምና ደህንነትን የዜጎችን ማስጠበቅ ነው። ስለዚህ እንደዛ ብሎ የሚሰጠው ምክንያት ትንሽ አሳማኝ አይመስለኝም፣ ህጋዊም አይደለም ደግሞ። ሲቀጥል ግን አንዳንዴ double standard የመሆን ነገር ታያለህ። መንግስት አንዳንዶቹን በግልጽ ሀሰተኛ መረጃ የሚለቁ አክቲቪስቶችን እንዲሁም ደግሞ የጥላቻ ንግግር የሚሰብኩ አክቲቪስቶችን ከዜጋው በሰበሰብከው፣ ከድሃው ማህበረሰብ በሰበሰብከው ገንዘብ ጥበቃ አቁመህለት እየተንከባከብክ ሌሎችን ደግሞ አሳዶ የማሰር ነገር አለ። ይሄ መንግስትን እኩል treat እንዲያደርግ ያደርገዋል። ወይም ደግሞ ቅድም እንዳልኩህ አቅም የለኝም፣ ሪፎርም ላይ ነኝ፣ ለውጥ ላይ ነኝ ቢባል፣ ምክንያቱም ለውጥ የራሱ የሆነ ህመም ስላለው ማለት ነው። በአንዴ የትም ቦታ ላይ የሚከናወን ነገር በለውጥ ላይ ያለ መንግስት ሰላም ሊያረጋጋ ይችላል። የተወሰኑ ጉድለቶች ሊኖሩ ይችላሉ። ያ የማህበረሰቡ ድርሻ ይሆናል። እያንዳንዳችን ደግሞ የዜጎችም ድርሻ ሊሆን ይችላል ማለት ነው፣ ሰላምን የማስከበር ማለት ነው። ነገር ግን አንዳንድ ቦታ ላይ በገሃድ ወንጀል የሚሰሩ ግለሰቦችን፣ አክቲቪስቶችን እየተንከባከብክ ሌላ ቦታ ላይ ደግሞ ያለውን ቦታ አሳዶ የማሰር ነገር ስላለ፣ ስለዚህ መንግስት ህግ የጣለበትን የሰላምና ደህንነት የማስከበር ግዴታውን እየተወጣ አይደለም ብዬ አስባለሁ ማለት ነው።
ዩኒቨርሲቲዎች እንግዲህ የፖለቲካ ማዕከል አይሆኑም ማለት አይቻልም። ከዚህ ቀደምም የኢትዮጵያን ታሪክ ብናነሳ ዩኒቨርሲቲዎች የፖለቲካ ማዕከል ሆነው ኖረዋል። ነገር ግን ያሁን ጥያቄ የሆነብኝ የ66 ያው ባንኖርም በማንበብም ከአንጋፋ ሰዎች በምናደርገውም ቆይታ የተለያዩ መረጃዎች እናገኛለንና በአብዛኛው አጀንዳቸው መንግስት ፍትህ ያስፍን፣ መንግስታዊ ለውጥ ይምጣ ነው። ስርዓት ለውጥ፣ ህዝቡን እየበደለ ያለ ስርዓት አለ፣ እሱ ይቀየር የሚል ጥያቄ ነው የነበራቸው። አሁን ደግሞ የምናየው አጀንዳ ተማሪ ከተማሪ እርስ በርሱ ወደ ግጭት፣ ወደ ግለሰብ ግጭት የሄዱ ብሔርን ከብሔር የመከፋፈል አይነት እንቅስቃሴዎች ናቸው። የዩኒቨርሲቲዎቹ አካሄድ ተቀይሯል ወይ? 66 ላይ እንደ public sphere የመወያያ ቦታዎች ተዘጋጅተው ሀሳብ ያላቸው ተማሪዎች ቀርበው አብዛኛው ተማሪ ሀሳባቸውን አቅርበው የሀሳብ ገበያ ነበረ። አሁን በዩኒቨርሲቲዎች ይሄ አለ ወይ? አሁን እንደዚህ አይነት መድረኮች መጥፋታቸው ምነው በድብቅ እንቅስቃሴ እንዲደረግ የሚያደርጉት የሚሉ ሀሳቦች አሉና ዩኒቨርሲቲዎች ድሮና ዘንድሮ በሚል እንደ በጣም የአካሄድ ልዩነት አመጥተዋል ወይ?
እዚህ ላይ ቅድም ካልኩ ነገር ጋር ይያያዛል። ያ generation የ1960ዎቹ generation ከዛም ወዲህ ያሉት ትውልዶች በምን መንገድ በምን እሴት ላይ ተገንብተው ነው ዩኒቨርሲቲ የደረሱት የሚለው ነገር ጋር ይያያዛል ብዬ ነው የማስበው። የድሮውን ማሞገስ ይሄኛውን ትውልድ የመኮነን ጉዳይ አይደለም። በዋናነት ያ ትውልድ ሀገራዊ በሚባሉ value ዎች፣ ሀገራዊ በሚባሉ የጋራ አጀንዳዎች፣ national አጀንዳዎች ላይ፣ national vision ኖች ላይ፣ ሀገራዊ የሆኑ ራዕዮች ጋር ላይ ያን ያህል የጎላ ልዩነት የለም። የጋራ ቅድም ያነሳሁልህን ጀግኖች celebrate አድርገው እነዛ የጋራ role model ኦቻቸው ነበሩ። ከዛ ጋር ተያይዞ በአግባቡ በተሟላ ስብዕና ነው ተገንብተው ዩኒቨርሲቲ ውስጥ የገቡት። ዩኒቨርሲቲ ውስጥ እንደገቡ በተለያየ መንገድ ግጭቱ የነበረው በተማሪዎች መካከል አልነበረም። ቤተ መንግስት ባሉ ሰዎች፣ ሀገርን በሚያስተዳድሩ ሰዎችና በተማሪዎቹ መካከል ነበር የነበረው ግጭት። ግጭቱም መሰረታዊ የህዝብ ጥያቄን ማዕከል ባደረገ መንገድ ነበር። የእኩልነት ጥያቄ፣ የፍትህ ጥያቄ፣ የዲሞክራሲ ጥያቄ፣ የመሬት ጥያቄ፣ እነዚህ መሰረታዊ ጥያቄዎች በሀገር ደረጃ common የሆኑ national ጥያቄዎች ናቸው፣ የጋራ የሆኑ ጥያቄዎች ናቸው እንጂ እርስ በርሳቸው ያለው ትልቁ value ወንድማማችነት ነው። አንዱ አንዱን celebrate የሚያደርግበት፣ አንዱ የአንዱን ሀሳብ የሚያዳምጥበት፣ ይሄ የሀበርማስ የሚባል ፈላስፋ ያስቀመጠው አለ፣ ሰፊ የሆነ የመነጋገሪያ መድረክ፣ ሞራላዊ ኃላፊነት
በተሰማው ማህበረሰብ ውስጥ፣ ወጣት ውስጥ የሚደረግ የሀሳብ ልውውጥ በጽሁፍም ሊሆን ይችላል፣ በቃልም ሊሆን ይችላል፣ በክርክርም ሊሆን ይችላል። ያ አይነትን ባህል ሊያስተናግድ የሚችል የዩኒቨርሲቲ ነባራዊ ሁኔታ ነበረ። የተማሪዎቹም ስብዕና በዛ መንገድ ነው የተገነባው። ስለዚህ እርስ በርሳቸው የሚያጋጭ፣ በጎሳ ወይ በብሔር በእምነት ተቧድነው በጣም ትንሽ አጀንዳዎች ላይ ተወጥረው እርስ በርሳቸው የሚገዳደሉበት፣ የሚናቆሩበት ያን ያህል የሰፋ ነገር በጽሁፍ አናስተውልም። ይሄ ምክንያቱ አሁን ያልኩ ነው። በአግባቡ የተቀረጹበት የስርዓተ ትምህርት እሴት እና የጋራ የሆኑ አጀንዳዎች ላይ በአግባቡ የተሻለ እውቀት፣ ስነ ምግባርና ክህሎት ስለነበራቸው ይህን አንተ ያልከውን የሀሳብ ልዩነትም፣ ያኔም የሀሳብ ልዩነት ነበረ። አጀንዳ አድርገው እርስ በርሳቸው ቡድን ለይተው የሚናቆሩበት አውድ አልነበረም። ያ እንግዲህ የተገነቡበት ስብዕና ነው። አሁን ላይ 1997 አሁን እኛ ተማሪዎች ነበርን። በአመዛኙ በኢትዮጵያ ዩኒቨርሲቲዎች፣ በአዲስ አበባ ዩኒቨርሲቲ በዋናነት በማዕከልነት የሚመራው የተማሪዎች እንቅስቃሴ ነበረ። ዋናው ጥያቄ ከምርጫ ጋር ተያይዞ የተነሳ የህዝብ ድምፅ ተዘርፏል፣ ስለዚህ የኢትዮጵያ ህዝብ የስልጣን ባለቤት መሆን አለበት በሚለው ጥያቄ ላይ ተመስርቶ ነበረ ጥያቄው ሲስተጋባ የነበረው። እና የተለያዩ አመለካከቶች አሉ። ያኔም ይህን ያህል በብሔር ወይም በእምነት ተቧድነን እንዲህ አይነት ቅርቃር ውስጥ የገባንበት አግባብ አልነበረም። አሁን ላይ ያለው ነገር በሂደት እንዳልኩህ ልጆቹ የተገነቡበት ስብዕና የጋራ እሴታቸውን ባጠፋ መንገድ እኔ የተገነቡበት ከነሱ ቋንቋ፣ ከነሱ ባህል፣ ከነሱ አስተሳሰብ ውጭ እንደ አማራጭ፣ እንደ ተጨማሪ value የሌሎችን ኢትዮጵያውያኖችን value ና እምነት፣ ባህል የሚያውቁበት የ intellectual አውድ እና የትምህርት ስርዓት አልነበረም። ስለዚህ እንደ ደሴት ተከልለው ከነሱ ቋንቋና ከነሱ እምነት፣ ከነሱ አስተሳሰብ ውጭ ሌላውን የሚያስተናግዱበት የትምህርት ስርዓትና እሴት ስላልነበረ አሁን ላይ ያለው ነገር ተከስቷል።
የሳይንስና ከፍተኛ ትምህርት ተቋማት እንግዲህ ከዚህ ችግር ለመውጣት የተለያዩ መፍትሄዎችን መተግበር አለባቸው ተብሎ ይታመናልና እንዲያው ምንድን ነው ማድረግ ያለባቸው ተቋማት፣ ከማን ምን ይጠበቃል? ወደሱ እንምጣ።
ከመንግስት ስጀምር እንግዲህ የሳይንስና ከፍተኛ ትምህርትን ጨምሮ ማለት ነው። መንግስት መጀመሪያ በመካከላቸው ያለውን ልዩነት ማስወገድ አለባቸው ብዬ አስባለሁ። ወይም ልዩነቱን ማስወገድ ካልተቻለ በድርድር ወደ አንድ መግባቢያ ሰነድ መምጣት አለባቸው ብዬ አስባለሁ። ምክንያቱም አሁን እየሆነ ያለው ምንድን ነው? ዩኒቨርሲቲዎች የብጥብጥ ቀጠና የሆኑት በፓርቲዎቹ መካከል ባለ ልዩነት ነው። መጥራት ካስፈለገም ህወሓት አሁን ከለውጡ ተገፍቻለሁ የሚል sentiment ያለው ነው። ኦዲፒ ደግሞ ይሄ የተረኝነት መንፈስ ያለበት የሚመስል ነገር አለ። አዴፓ ላይም እንደዚው የለውጥ አካል ነኝ ይላል። ነገር ግን ደግሞ ውስጥ ለውስጥ አንዳንድ ሰዎች ደግሞ ለውጡ ያልተመቻቸው ይኖራሉ ብዬ አስባለሁ። ስለዚህ መጀመሪያም መነጋገር ይቀድማል። ፓርቲዎቹ ተነጋግረው አንድ common አጀንዳ ቢኖራቸው ዩኒቨርሲቲዎችም ሰላም ያገኛሉ ብዬ አስባለሁ። ምክንያቱም አሁን ለሚነሳው ግጭት ችግሩ ከፓርቲዎች የመጣ ነው ብዬ አስባለሁ። እንዲሁም ደግሞ ከአክቲቪስቱ፣ ይሄ ሁለቱ ችግር ነው ብዬ ስለማስብ እዛ ጋር ተተቀረፈ ዩኒቨርሲቲዎችም ሰላማዊ የሆነ የመማር ማስተማር ሂደት ይኖራቸዋል ብዬ አስባለሁ። በሁለተኛ ደረጃ ግን ከፍተኛና higher education ወይም ደግሞ የሳይንስ ከፍተኛና ሳይንስ ትምህርት ሚኒስቴር ማለት ነው። እሱ መውሰድ ያለበት ብዬ የማስበው ነገር ምንድን ነው? አፋጣኝ የሆነ ምላሽ መስጠት አለበት። ብዙ ጊዜ የሆነ ዩኒቨርሲቲ ላይ ችግር ይነሳና ወይም አለመረጋጋት ይነሳና የማድበስበስ ነገር አለ መረጃዎችን። አሁን ዘመኑ የቴክኖሎጂ ነው። ስለዚህ አይ ሰላም ነው እንደዚህ ነው ከማለት ይልቅ አጥፊዎችን ትክክለኛው ቅጣት እንዲያገኙ የማድረግ እርምጃ የመውሰድ፣ የዩኒቨርሲቲ ፕሬዝዳንቶችን፣ አመራሮችን አወያይቶ ተገቢውን ቅጣት ተወስዷል ወይ የሚለውን ነገር በደንብ ተወያይቶ የመፍትሄ አቅጣጫ አስቀምጦ ትክክለኛውን መረጃ ለሕዝብ ማድረስ ይጠይቃል ብዬ አስባለሁ። ብዙ ጊዜ የሚያደርጉት ምንድን ነው? ሰላም ነው እንዲህ ችግር የለም የሚባል ነገር አለ። አሁን እንዲህ አይነት ነገር አይሰራም። የዘመኑ የቴክኖሎጂ ስለሆነ አንድ ነገር የሆነ ነገር happen ሲያደርግ ለሁሉም ስለሚደርስ ማለት ነው። ስለዚህ የዩኒቨርሲቲ አመራሮችን የማነጋገር፣ ቀርቦ መረጃዎችን የመሰብሰብ፣ even ካስፈለገ በቃ የራሱ የሚላቸውን ሰዎች በየዩኒቨርሲቲዎች ልኮ መረጃ የመሰብሰብ አይነት ነገር ማለት ነው። ሲቪል ደህንነቶችን አስገብቶ የመስራት ግዴታ አለበት ብዬ አስባለሁ። ስለዚህ ትልቁን ድርሻ የሚወስደው መንግስት ነው። ይህንን ነገር በዚሁ ቢያስተካክል ብዬ አስባለሁ። ሁለተኛው ምሁራን ላይ ጥያቄ አለኝ። ቅድም እሳቸው አንስተውታል። እንግዲህ የድሮ ተማሪዎች 1960 እና አሁን ብለው ያነሱት ነገር አለ። እኔ ምሁራንም ላይ reservation አለኝ ወይም ጥያቄ አለኝ። የድሮ ምሁራን ወይም ደግሞ ከለውጡ በፊት የነበሩ ምሁራን ከፊሎቹ የተሰደዱ፣ የተገደሉ፣ በጣም ለመብታቸው ሲታገሉ የነበሩ፣ ለፍትህ ለዲሞክራሲ ሲታገሉ የነበሩ ናቸው። ከፊሎቹ ደግሞ ልማታዊ ምሁራን ሆነው just ከመንግስት ጋር በጥቅም የተሳሰሩ ነበሩ። ሌሎቹ ደግሞ የሰጎን ፖለቲካ የሚያራምዱ ነበሩ ብዬ አስባለሁ። ማለት በቃ ሌሎች ያሻግሩኛል፣ ሌሎች የሆነ ነገር ያደርጉልኛል በሚል አድፍጦ ዝም ያለ አካል ነበር። ከለውጡ በኋላ እሱ ተቀይሯል። በነገራችን ላይ አሁን የአሁን ምሁራን ደግሞ ከፊሎቹ ጭፍን የሆነ ብሔርተኛ የሚያራምዱ ናቸው። Even class ውስጥ ሲያስተምሩ ራሱ ብዙ ጊዜ ተማሪዎች ጋር እንደዚህ እናወራለን፣ እናገራለን፣ እንደዚህ ትደዋወላለህ፣ እህት ወንድም አለና አይ ገብቶ የሆነ ነገር የማለት ነገር፣ ተማሪዎችን provoke የማድረግ ነገር እንዲህ የሚያደርግ ምሁር ነው ያይ ወይም ደግሞ መምህርም አለ። ስለዚህ ጭፍን የሆነ ብሔርተኝነትን የሚከተል ወይም ደግሞ ከብሔርተኝነት ውጭ ሌላ አማራጭ የለኝም ብሎ ራሱን associate የሚያደርግ ምሁር አለ ወይም ደግሞ መምህር አለ። ሌላኛው ደግሞ ጭፍን የሆነ ኢትዮጵያዊነት ብቻ ነው የሚያስፈልግ ብሎ የሚያስብ ምሁርም አለ። ማለት ብሔር ብሔረሰብ የሚባል ነገር፣ ብሔር የሚባል ነገር አያስፈልግም፣ አገሪቱ መሆን ያለባት አንድ አይነት ኢትዮጵያዊነት ብቻ፣ በኢትዮጵያዊነት መደራጀትን ብቻ እንደግፋለን የሚል ይሄ ወቅቱን ያልተረዳ ነው። ቢሆን መልካም ነበር። ተመሳሳይ አኗኗር ኑሮ፣ ተመሳሳይ አስተሳሰብ ኑሮ፣ በኢትዮጵያዊነት የሚያደራደር common values ብቻ ቢኖሩና በዛ ወይ ቢቃይ ጥሩ ነበር። ግን የወቅቱ ፖለቲካ ደግሞ እሱ አይደለም። ወደድንም ጠላንም ወደ ብሔር ወርዶ 27 ዓመት ወይም 28 ዓመት ደግሞ በብሔር የተደራጀ ፓርቲ ሲመራን ነበረ። ስለዚህ ጭፍን የሆነ ኢትዮጵያዊነትም አሁን ያስኬዳል ብዬ አላስብም። የተወሰኑ ምሁራን ደግሞ እዛ stage ላይ ስላሉ ነው። ሌሎች ደግሞ ቅድም የሰጎን ፖለቲካ ያራምዳሉ እንዳልኩ አሁንም አድፍጠው ሌሎቹ የሆነ ነገር መፍትሄ ያመጡልኛል ብለው የሚያዩ ምሁራን አሉ። ስለዚህ ተማሪዎቹ መከተል ያለባቸው፣ ሞዴል ያለባቸው ማን ነው? መምህራኖች ነው። ምክንያቱም ቀን በቀን የሚያገኟቸው የዕለት ተዕለት ክህሎታቸው ከመምህራን ጋር associate የሆነ ወይም ደግሞ የተገናኘ ስለሆነ ወላጆቻቸው ምናልባት ሊያገኟቸው የሚችሉት ክረምት ላይ ሐምሌና ነሐሴ ወይም በክረምት ወቅት ነው። አብዛኛውን 10 ወር 11 ወር የሚያሳልፉት ከዩኒቨርሲቲው ጋር ነው፣ ከመምህራን ጋር ነው። ስለዚህ የዩኒቨርሲቲ መምህራን ብዬ የማስበው ምንድነው ሞዴል ሊሆኗቸው ይገባል። የአሁን ጊዜ ተማሪ እኮ ሞዴል እያደረገ ያለ እኮ አክቲቪስት ነው። በነገራችን ላይ መምህራንን ማድረግ ሲገባው ለምሳሌ ከጸጋዬ ገብረ መድኅን ሀገር ከኦሮሚያ ክልል የመጣ ሰው ወይም ተማሪ እንደው ትክክለኛ logical አስተሳሰብ ልከተል ብል መከተል የነበረበት፣ ሞዴል ማድረግ የነበረበት ሎሬት ጸጋዬ ገብረ መድኅን ነበር። ሞዴል የምናደርጋቸው መምረጥ አለብን። አክቲቪስት መከተል የለብንም ነው። አክቲቪስት በእርግጥ የሆነ ለውጥ ያመጣል፣ የሆነ መረጃ ይሰጣል፣ የማህበረሰብ አንቂ ነው፣ የለውጡ ሞተር ነው ልንለው እንችላለን። ነገር ግን አክቲቪስቶች ያንን እየተወጡ አይደለም ብዬ አስባለሁ። አሁን ፍለጠው ቁረጠው የሚል አክቲቪስት የምትከተል ከሆነ ችግር ነው። ስለዚህ ጭፍን የሆነ የአክቲቪስት ተከታይ ሆነዋል ተማሪዎቻችን። ስለዚህ ምሁራን የአክቲቪስቶችን role መውሰድ አለባቸው ብዬ አስባለሁ። እዚህ ላይ ተማሪዎቹ ትልቅ ድርሻ አላቸውም ብዬ አስባለሁ። ቅድም ካልኳቸው stakeholder ኦች በተጨማሪ ምንድን ነው የሚከተሉት አክቲቪስት የማንን አጀንዳ ነው የሚያስፈጽመው፣ even እንደው ለእኛ ተቆርቁሮ ነው የሚለውን ነገር ማየት አለባቸው ብዬ አስባለሁ። ገንዘብ እየተከፈለው አይደለም ወይ? ከተለያየ ሀገራት የተለያየ ድጋፍ እየተደረገለት አይደለም ወይ? ስለዚህ አክቲቪስት ስንከተል መመርመር ይጠይቃል። እንደው በጭፍን መከተል የለብንም ብዬ አስባለሁ። ሲቀጥል ደግሞ የአክቲቪስቱ ወይም ደግሞ የዛ የሚከተሉት ግለሰብ እህት ወንድሞች እዛ የሉም ጎኑ ማለት ነው። የፖለቲካ ፓርቲዎችን ውሰዳቸው፣ አመራሩን የእሱ ልጆች እነሱ ጋር የሉም። አንድ dorm ያሉት፣ አንድ class የሚማሩት ልጆች እንደነሱ ምስኪን የሆኑ፣ ከድሃ ቤተሰብ የመጡ፣ ምንም የማያውቁ ናቸው። ስለዚህ አካባቢው ያለውን ከድሃ ቤተሰብ የመጣን ወገን ወይም ደግሞ ግለሰብ ጥቃት ማድረስ የፖለቲካ አመራሩን ወይም ደግሞ ፖለቲካ አመራሩ ላይ ያለውን ግለሰብ አይነካም፣ የእሱን እህቶች ወንድሞችን አያገኝም፣ የአክቲቪስቶችን በተመሳሳይ ማለት ነው። ስለዚህ እነሱ ጋር የሚማሩ ልጆች እንደነሱ ከድሃ ቤተሰብ የመጡ መሆናቸውን መገንዘብና በዛ መልኩ ማየት ይገባቸዋል ብዬ አስባለሁ። ሌላኛው ዩኒቨርሲቲዎች ከአስተዳደር ሰራተኛ በለው እስከ ዩኒቨርሲቲ ፕሬዚዳንት ድረስ የመምህራን ቅድም ስላየሁት እነሱ follow up የማድረግ፣ ተማሪዎቻችን ምን እየሰሩ ነው፣ በቀን በቀን የት ናቸው ያሉት፣ library ናቸው ወይ፣ ስራቸውን እየሰሩ ነው ወይ፣ መማር ማስተማሩ ሰላም ነው ወይ የሚለውን ነገር የቀን ተቀን ውሏቸውን follow up ማድረግ አለባቸው ብዬ አስባለሁ። የሆነ ደግሞ አንዳንዴ ደግሞ በ academic ችግር ምክንያት ከዩኒቨርሲቲው የሚባረሩ ተማሪዎች ወይም ደግሞ ቅድም እንዳልከው አሁን ወልዲያ ዩኒቨርሲቲ ላይ የሃይማኖት ስብከት ሲሰብክ ተገኝቶ የዲስፕሊን እርምጃ የተወሰደበት ተማሪ እሷን ወደ ፖለቲካ ለመቀየር ቀላል ነው። አሀ እኔ እኮ ብሔሬ ስለሆነ የተጎዳው ሊል ይችላል። ሰው ዩኒቨርሲቲው ትክክለኛ መረጃ ወደሆኑ መልቀቅ አለበት። እንደዚህ አይነት ነገር ሲያጋጥም ማለት ነው። ልጁ እንዲህ እንዲህ አይነት ነገር እያደረገ ነበረ፣ የዲስፕሊን እርምጃ ተወስዶበታል። ሰው አሁን የብሔር ግጭት ሳይሆን እንዲህ እንዲህ አይነት ነገሮች ነው ያላቸው የሚሉትን ዩኒቨርሲቲው ተማሪዎችን ቀን ተቀን ውሎ follow up ማድረግ አለበት ብዬ አስባለሁ። ሌላኛው አክቲቪስቶች፣ እኔ አክቲቪስት ቅድም እንዳልኩ የማህበረሰብ ተወካይ፣ ማህበረሰብን ወክሎ ለማህበረሰብ ጥቅም የሚሰራ መሆን ነበረበት ብዬ አስባለሁ። አክቲቪስት የተፈጠረውም የሚዲያ ድክመት ነው ብዬ አስባለሁ። እንግዲህ እናንተን ጨምሮ ብዙ ጊዜ ምን ይሆናል፣ ሚዲያዎች የፓርቲ አጀንዳ የሚያስፈጽሙ ሲሆን፣ ገለልተኛ አለሆን ሲሉ፣ ሀሳብ የሚንሸራሸርባቸው ሳይሆን የአንድ የፓርቲ ዓላማ የሚያራምዱ ሚዲያዎች ሲበዙ አክቲቪስት ተፈጠረ። ቴክኖሎጂውም እንዳለ ሆኖ ማለት ነው። ስለዚህ እነዚህ አክቲቪስቶች ዓላማቸው ማህበረሰብን ወክለው የማህበረሰብን ጥቅም ማስከበር ከሆነ ይህ ፍለጠው ቁረጠው ከሚል ፖለቲካ ወጥተው፣ የእከሌን ግደል፣ እከሌን እንዲህ አድርግ፣ የመንገድ ዝጋ፣ እንደዚህ አድርግ ከሚል ወጥተው ትክክለኛ policy level ላይ ከመንግስት ምን ማድረግ አለበት፣ ህዝብ ምን ማድረግ አለበት፣ ተማሪዎች ምን ማድረግ አለባቸው፣ ምሁራን ምን ማድረግ አለባቸው የሚለውን ነገር በዛ way debate የሚያደርግ አክቲቪስት ሲፈጠር ደስ ይለኛል። መሆን ያለበትም እሱ ነው። ስለዚህ አክቲቪስቶቻችን ትልቅ ድርሻ ስላላቸው እድላቸውን ቢጠቀሙበት፣ በዛ መንገድ ለማህበረሰብ በሚጠቅም መልኩ ቢጠቀሙበት ብዬ አስባለሁ። ሌላው ሚዲያዎቹ እናንተን ጨምሮ እንደው የአክቲቪስቶችን role ብትወስዱ፣ ማለት የአንድ ፓርቲ ወይም የመንግስትን አጀንዳ ከማስተላለፍ ይልቅ የተለያዩ ተጻራሪ ፓርቲዎችን የሚያቀረባችሁ፣ የተለያየ idea ያላቸውን ግለሰቦች በማቀራረብ፣ ትክክለኛ ደግሞ መረጃ የሆነ ነገር happen ሲያደርግ ትክክለኛ መረጃም disclose በማድረግ የራሳችሁ role አለው ብዬ አስባለሁ። ስለዚህ ከነዚህ አካላት ነው እንግዲህ ለውጥ ይኖራል ብዬ የምጠብቀው ማለት ነው።
መልካም ረዳት ፕሮፌሰር መሀመድ።
እኔም የተባለውን እንዳለ እጋራለሁ። እንዳልኩ መዋቅራዊ የሆኑት ችግሮች ምክንያቶች ጊዜ ይፈልጋሉ። ብዙ stakeholder ኦችም ስላሉ እነዛ በጊዜ ሂደት የተለያየ ፍላጎት ያላቸው የኢትዮጵያ ኃይሎች ተገናኝተው ሀገርን ሊያሻግር የሚችል በጋራ እሴት ላይ የተመሰረተ የትምህርት ስርዓት የስብዕና ግንባታ ስራ ውስጥ ይገባል። ምናልባት ያ በረዥም ጊዜ ችግሩን ሊፈታው ይችላል ብዬ አስባለሁ። ከአጭር ጊዜ መፍትሄ አንጻር እኔ እንደ መፍትሄ ብዬ ያሰብኩትኝ በዋናነት ዩኒቨርሲቲና መንግስት ነው። ዩኒቨርሲቲው በከፍተኛ ትምህርት ተቋም ኃላፊዎቹ እና ትምህርት ሚኒስቴር አካባቢ ባለው አዲስ አወቃቀር የሚመራ የፌዴራል ተቋማቶች ናቸው። ዞሮ ዞሮ ዩኒቨርሲቲው አመራርና መንግስት መሰረታዊ ኃላፊነት አለበት። መንግስት እንደ ሀገር ሁለት ሚናዎችን በአግባቡ ዓለም ላይ የሌለ ተሞክሮና በሳይንሱም በሌለ literature ላይ መመስረት የለበትም። በየትኛውም ሀገርና በየትኛውም experience፣ በየትኛውም የፖለቲካ ሳይንስ literature፣ የፖለቲካ ፍልስፍና literature ዋናው የዲሞክራሲ ዋስትና የህግ የበላይነትን ማረጋገጥ ነው። ዜጎችን በህግ ፊት በአግባቡ በእኩልነት ሚዛናዊ በሆነ መንገድ ማስተናገድ፣ ከዚህ ጋር ተያይዞ የዜጎችን መሰረታዊ ህልውና ማስጠበቅ ነው። የንብረት ዋስትና፣ የህይወት ዋስትና፣ ሌሎች ከፍርሃት ነጻ የመሆን ዋስትናዎችን የማረጋገጥ ኃላፊነት ሰፊ የዲሞክራሲ መሰረት ነው። ምትክ የሌለ የዲሞክራሲ መሰረት ነው። እዚህ ላይ በተግባርም በአረዳድም በፖሊሲ ደረጃም አሁን ሀገርን እያስተዳደረ ያለው የኢህአዴግ መንግስት እዚህ ላይ የተሻለ ግንዛቤና አሁንም ወደ ተግባር መግባት አለበት። በዩኒቨርሲቲ ስንመነዝረው ይሄንን ዩኒቨርሲቲዎች ተቋማቶች ናቸው። በፌዴራል መንግስት በጀት የሚተዳደሩ የፌዴራል መንግስት ተቋማቶች ናቸው። ስለዚህ እዛ ውስጥ ያለው አጠቃላይ መዋቅር በአግባቡ መፈተሽ አለበት ብዬ አስባለሁ። የጥበቃና የደህንነት ስርዓቱ ከዚህ በፊት የገዢውን ፓርቲ ስራ እየሰራ ሲላላክ የነበረ፣ የመላላክ ስራ ሲሰራ የነበረ መዋቅር ነበር። በዚህ ምክንያት የዩኒቨርሲቲዎች ነጻነት፣ የዩኒቨርሲቲዎች የ discursive environment እውነተኛ የመነጋገሪያና የእውነተኛ የህዝብ ፖሊሲ ምንጭ በሚሆኑበት አግባብ የፓርቲ ልሳንና የፓርቲ ተቋማት agent ነው ነበር የሚሰሩት እና አጠቃላይ ያንን የጥበቃና የደህንነት ስርዓቱን በአግባቡ መፈተሽና እንደገና ማደራጀት ይፈልጋል ብዬ አስባለሁ። በዛ ሂደት ውስጥ ምናልባት በጥፋት ውስጥ የተገኙ ተማሪዎችም አስተዳደር ሰራተኛም መምህርም ካለ አስተዳደራዊ ህጎች አሉ፣ የዩኒቨርሲቲ ዲስፕሊን ጉዳዮች እና የወንጀል ጉዳይም አለ። ወንጀል የተላለፈን ሰው በወንጀል በአግባቡ በወንጀል ህጉ ጉዳያቸው እንዲታይ ማድረግ፣ የዲስፕሊን ውስጥ የተላለፉትን ልጆች ተማሪዎችንም ሌሎችም አካላት ካሉ በአግባቡ እንትን ማለት። ስለዚህ ከዚህ አንጻር የመንግስት ኃላፊነት ይህን ሲያደርግ የዩኒቨርሲቲውን ተማሪዎች ደህንነት ማረጋገጥ ከቅርብ ጊዜ አንጻር ይችላል ብዬ አስባለሁ። ዩኒቨርሲቲውም በንጽጽር ተማሪዎች ከፍርሃት ነጻ ሆነው መምህራኖቹም አስተዳደር ሰራተኞችም በተረጋጋ መንፈስ ተማሪዎቹን ማገዝ እንዲችሉ መንግስት ኃላፊነት መወጣት አለበት ብዬ አስባለሁ። ከፖለቲካ ፓርቲዎች የተለያዩ ፖለቲካ ፓርቲዎች በዋናነት ገዢው ፓርቲ በውስጡ ያሉትን ልዩነቶች በአግባቡ መፍታት አለበት። TPLF ን ጨምሮ በአግባቡ engage ማድረግ አለበት። ከዚህ በኋላ የዚች ሀገር የጥፋት ምንጭ TPLF ነው እያልን እስከ መጨረሻው ልንሄድ አንችልም። TPLF በዚህ ሀገር political economy እና ማህበራዊ መናጋት አንዱ ምክንያት ነው። እሱን መካድ አይቻልም። ከዛ ውጭ ግን እስከ መጨረሻው በ TPLF እያላከክን ልንቆይ አንችልም። ብአዴንም ውስጥ ኦህዴድም ውስጥ ህዝብን ያስለቀሱ፣ የህዝብን መሬት ሲሸጡ ሲቸበችቡ የነበሩ፣ ዩኒቨርሲቲውን ሲመሩ ሲያስተዳድሩ የነበሩ፣ ዩኒቨርሲቲ መምህራኖችን ተማሪዎችን ሲያሳፍኑ የነበሩ አመራሮች አሉ። ስለዚህ ያንን በአግባቡ መፈተሽና ማስተካከል አሁንም እና በገዢው ፓርቲ ውስጥ ያለውን መናበብ በአግባቡ ማምጣት አለባቸው። ተቃዋሚ የሚባሉት ፓርቲዎችና የተለያዩ interest ያላቸው የ political activism ውስጥ ያሉት ማህበራዊ ሚዲያም conventional ሚዲያም ከፍተው ህዝብን እያነቁ የህዝብን ጥያቄ እያስተጋቡ ያሉ ፓርቲዎች እዚህ ሀገር አሁን ባለው ዓለም አቀፍ ነባራዊ ሁኔታዎችን የሌሎች ሀገራዊ ነባራዊ ሁኔታ በአግባቡ ስንመረምር፣ literature ኦቹ ላይ ያለውንም ነባራዊ ሁኔታ ስንመረምር አሁን እቺ ሀገር ያለችበት አዝማሚያ አደገኛ የሆኑ አዝማሚያዎች ናቸው። በጣም አደገኛ የሆኑ ምልክቶች፣ የሀገር መፍረስ ምልክቶች፣ ይሄ fragile የሆነ state ወደ state failure የሚያመሩ አደገኛ ምልክቶች ታይተዋል። በጣም በጣም የህዝብ ተቋማት የሆኑ የህዝብ ሰፊ የሆነ መሰረት ያላቸው እምነቶች እና የእምነት ተቋማቶች ሲቃጠሉ አይተናል። ሰፊ የሆነ መፈናቀል አስተውለናል። ዩኒቨርሲቲዎች የብጥብጥ ማዕከል ሆነዋል። Already በአብዛኛው የግድ actual የሆነ physical የሆነ ግጭት ይሄ ሁሉ ይሄንን ደግሞ ማስታገስና በአግባቡ መምራት እየቻለ አይደለም። እነዚህ ምልክቶች የሀገር መፍረስ ምልክቶች ናቸው። ሀገር ከፈረሰ አጀንዳም አይኖርም። አይደለም ፖለቲካ አቋም ይዘህ ይሄንን አቋም ይሄንን ህዝብ ወክዬ እዚህ አደርሰዋለሁ የምትለው ነገር በህይወት የመኖር ህልውና እንደ ግለሰብ አደጋ ውስጥ ነው የሚወድቀው። ስለዚህ ይሄንን ነገር የኢትዮጵያን ነባራዊ ሁኔታ በአግባቡ ከህሊናቸው ጋር ታርቀው ገዢው ፓርቲ በዋናነት ተቃዋሚ ፓርቲዎች፣ አክቲቪስቶች በአግባቡ መረዳት አለባቸው። ወደ መፍረስ እየሄድን ነው። ይሄንን ነገር በጣም simplify ማድረግ የለብንም። ይህንን ነገር ስርዓቱ በአግባቡ ሊገነዘብ ይገባል። ይህንን ስርዓት ያመንነው የተሻለ ዲሞክራሲያዊ ፌዴራሊዝም የተገነባበት ሀገር ሁሉንም ሚዛናዊ በሆነ መንገድ ሊያስተናግድና የሁሉንም ጥያቄዎች በአግባቡ አቻችሎ ሊመራ የሚችል ስርዓት ይፈጥርልናል ብለን ነው ይህንን ስርዓት በተወሰነ legitimacy እየሰጠ ነው። አሁን ግን legitimacy ውም ቅቡልነቱን በጣም እየተሸረሸረ ነው። የመሸርሸሩ ዋና ምክንያት መንግስት መንግስት መሆን ስላልቻለ ነው። ዓለም አቀፍ ነባራዊ ሁኔታ በሳይንስ የተደገፉ ሁኔታዎች አሉ። የመጀመሪያው የመንግስት ኃላፊነት ህግና ስርዓትን ማስከበር ነው። ይሄ ደግሞ ዋና የዲሞክራሲ ሽግግር መሰረት ነው። ይሄንን እያደረገ አይደለም። በሌላ በኩል እንዳልኩ activism ውስጥ ያሉት ተቃዋሚ ፓርቲዎች ሰፊ የሆነ የገመድ ጉተት አለ፣ የመጓተት ፖለቲካ አለ። ይሄ ሀገሪቱን ጭራ ሊያደርግ ይችላል። ሰፊ የሆነ የውጭ interest ያላቸው ቡድኖች፣ ሀገሮች ይሄ ሀገር ፈርሶ ማየት የሚፈልጉ ቡድኖች አሉ። እርስ በርሳችን ያለውን ተራ የሆነ ያን ያህል strategic ያልሆነ ግጭት መሰረት አድርገን ከውጭ ያለውን ያሰፈሰፈ ይህንን ሀገር ፈርሶ ሳይረጋጋ ልክ እንደነ ሶማሌ እንደነ ሲሪያ ሆኖ ማየት የሚፈልጉ ብዙ ሀገሮች አሉ። ከታሪካችን ውጭ ልንሆን አንችልም። ይህንን የሚያስፈጽሙ agent ኦች አሉ፣ ባንዳዎች አሉ እዛ ሀገር ውስጥ። ስለዚህ ይህንን መንግስትን በአግባቡ መረዳት አለበት፣ ማህበረሰቡን በአግባቡ መረዳት አለበት። ህዝብን እናነቃለን፣ እናሻግራለን፣ የህዝብን አጀንዳ ይዘናል የሚሉ የተቃዋሚ ፓርቲዎችም ይህንን በአግባቡ ተረድተው የጋራ መድረክ መፍጠር አለባቸው። በዛ መንገድ ሀገርን ሊያሻግሩ ይችላሉ። ምናልባት የዩኒቨርሲቲው ማህበረሰብ እና አካባቢው አሁን ለምሳሌ ባህር ዳር ከተማን፣ ወልዲያ ከተማን፣ ሌሎችም ኦሮሚያ ክልል ያሉ ከተሞችን በንጽጽር ስታይ ማህበረሰቡ ችግር የለበትም። እኛንን ቤተሰቦቻችሁ አትሂዱ ብለው ሰላማዊ ሰልፍ እስከ መውጣት ደርሰዋል። ወልዲያ ሄደው የተጎዱ ተማሪዎችን ጠይቀዋል። ስለዚህ ከዚህ በላይ ሊያደርግ የሚችል እኛ ጋር ማረፍ ትችላላችሁ። ወለጋ ነቀምት አይደለም ቤተሰቦቻቸው ያሉትኝ፣ ጅማ አይደለም ያሉትኝ፣ እዚህ እኛንን ቤተሰቦቻቸው እኛ አደራ ተቀብለናል፣ እኛ የጎደለውን ነገር እናስተካክላለን እየተባሉ እየተለመኑ ይሄንን ያለ መስማት እንግዲህ የተማሪው ነው። ይሄ እንግዲህ ከስብዕና ግንባታ ጋር የተያያዘ ነው ብያለሁኝና የዩኒቨርሲቲው ማህበረሰብ ከተሞቹ የሚገኙባቸው ዩኒቨርሲቲዎች የሚገኙባቸው ከተሞች እና ማህበረሰቡ እስካሁን ደህና ነገር እያደረገ ነው እኔ ባለኝ መረጃ። በዚህም መቀጠል።